የአሜሪካና የፌዴራሉ መንግስት ጣልቃ ገብነት የጠየቁ አካላት አሳፋሪ ተግባር ፈጽመዋል ሲሉ ጀነራል ታደሰ ወረደ ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝደንትና የጸጥታ ዘርፍ ሴክሬታሪያት ኃላፊ ሌተናል ጀነራል ታደሰ ወረደ ከአንድ የበይነ መረብ መገናኛ ብዙኃን ጋር በትላንትናው ዕለት ባደረጉት ቃለ ምልልስ በህወሓት ውስጥ የተፈጠረው ልዩነት እየተባባሰ መምጣቱን ተከትሎ በክልሉ ሰላምና ደህንነት ላይ ስጋት መጋረጡን ገልጸዋል። የትግራይ ተወላጆችን ጨምሮ የመገናኛ ብዙኃንም ጭምር ችግሩ በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረ ቢመስላቸውም ችግሩ በድርጅት ውስጥ እየተፈጠረ መሆኑን ሊገነዘቡ ይገባል ነው ያሉት። በተለይም የፕሪቶሪያው ስምምነት አፈጻጸም ልዩነቱን ካሰፉት ጉዳዮች መካከል አንዱ መሆኑን አንስተው ስምምነቱ ላይ ለመድረስ ምን ያህል መስዋዕትነት እንደከፈልን እናውቃለን ብለዋል። የስምምነቱ ባለቤትነት ጉዳይ የእገሌ ነው ተብሎ ችላ የሚባል አይደለም ያሉት ጀነራል ታደሰ የጉዳዩ ዋነኛ ባለቤት ህወሓት ብቻ ሳይሆን በስምምነቱ ውስጥ የተወከለው የትግራይ ህዝብ ጭምር እንደሆነም ተናግረዋል። ባሳለፍነው ሳምንት የፕሪቶሪያውን ስምምነት የተመለከቱ ውዝግቦች በሁለቱም የህወሓት ክንፎች በኩል መሰማታቸውን አስታውሰው ስምምነቱን ለመፈረም የተላከው ቡድን በወቅቱ በነበረው ድርጅታዊ ስምምነት የተላከ በመሆኑ የትግራይን ህዝብ መወከሉ ሊሰመርበት እንደሚገባም አስገንዝበዋል። ከዚህ ባሻገር ግን በድርጅቱ ውስጥ የተፈጠረው ችግር ወደ ህዝብ እንዳይወርድ በጸጥታ ኃይሉ በኩል እየተወሰዱ ያሉ እርምጃዎችን ተከትሎ አንዳንዶች የጸጥታ ኃይሉ በፖለቲካ አመራሩ ላይ የበላይነትን እየተቀዳጀ እንደሆነ ያስባሉ። ነገር ግን በስምምነቱ መሰረት የጸጥታ ኃይሉ ስልጣን መያዝ እንደማይችል መታወቅ አለበት። በስሜታዊነት የምንገባበት አንዳችም ነገር የለም። የጸጥታ ኃይሉ ከስምምነቱ ውጭ የሆነ ነገር ይፈጽማል ብሎ የሚያስብ አካል ካለ ይህ ፍጹም ስህተት ነው ሲሉ ተናግረዋል። የጸጥታ ኃይሉ ከየትኛውም የፖለቲካ አስተሳሰብ ነጻ ሆኜ የትግራይን ህዝብ ደህንነት ብቻ ነው የማስጠብቀው እስካለ ድረስ በፖለቲካ አመራሩ ጉዳይ ለምን ጣልቃ ይገባል የሚሉ አካላት እንዳሉ የገለጹት ጀነራል ታደሰ ይህ ሁኔታ ውስጥ የከተተን እንዲሁም የጸጥታ ኃይሉ ተደራጅቶ አሁን ያለበት ደረጃ ላይ እንዲደርስ ያደረገው ፖለቲካ እስከሆነ ድረስ አይመለከታችሁም ልንባል አይገባም ሲሉ አጽንኦት ሰጥተዋል። ጉዳዩ ይመለከተናል፣ ነገር ግን ወሰናችንን ጠንቅቀን እናውቃለን ሲሉም አክለዋል። ከጥቂት ሳምንታት በፊት በክልል ውስጥ የተፈጠረውን ውጥረት ለማርገብ በሚል የድጋፍም ሆነ የተቃውሞ ሰልፍ እንዳይካሄድ የተከለከለ ቢሆንም ጊዜያዊ አስተዳደሩ በተለያዩ ከተሞች ሲያደርጋቸው በነበሩት የህዝብ ስብሰባዎች የድጋፍ ሰልፎች ሲካሄዱ ለምን ዝምታ መረጣችሁ በሚል ለቀረበላቸው ጥያቄም ሰልፍ ማድረግ የተከለከለው ለአጭር ጊዜ ነው፣ እገሌን በማሰር እገሌን በመቅጣት የሚመጣ ለውጥ እንደሌለ ስላመንን ነው ብለዋል። በማይጨው፣ በአዲግራትና ሌሎችም ከተሞች የነበሩትን ስብሰባዎች ታዝበናል ያሉት ኃላፊው የህዝቡ ፍላጎት ምንድን ነው የሚለውን እንዲሁም በቂ ድጋፍ አለማግኘቱን በግልጽ ማየት የተቻለበት ሁኔታ መፈጠሩን አብራርተዋል። የሰልፍን ጉዳይ በሚመለከት የትኛውም የፖለቲካ ቡድን ከጸጥታ ኃይሉ ማስጠንቀቂያ ውጪ እንዳይንቀሳቀስና ማሳሰቢያውንም እንዲያከብር መጠየቃቸውን አስታውሰው ነገር ግን እምቢኝ ብለው የተከለከለውን ነገር ከተገበሩ ምንም ማድረግ አንችልም፣ ምክንያቱም በመመሪያ መልክ መውጣት ነበረበት ሲሉም አስረድተዋል።
ካብኡ ሓሊፉ መሕፈሪ ዝኾነ ነገር እውን እዩ ዝበል ኣሎ። ናብ ኣሜሪካ ስቴት ዲፓርትመንት ዝቐረበ እውን ኣሎ። ነቲ ኣሜሪካ ኢድ ኣእትዊ
የጸጥታ ኃይሉን ማሳሰቢያ ወደ ጎን በማድረግ እንዳሻቸው ሲሆኑ የከረሙ አካላትን ምንም ልንላቸው ያልቻልንበት ምክንያት እገሌን በማሰር ወይንም በመቅጣት ለውጥ ይመጣል ብለን ስላላመንን ነው። መመሪያ ሆኖ ቢወጣ ኖሮ መልካም ነበር። ይህ ባልሆነበት ሁኔታ ግን ውጥረቱን ማባባስ ነው የሚሆነው። መመሪያ ለማውጣት ደግሞ ጉዳዩ በካቢኔ ሊታይና ውሳኔ ሊሰጥበት ይገባ ነበር። ይህ ደግሞ አልሆነም። የተደረጉ ስብሰባዎችና የድጋፍ ሰልፎች የካቢኔው እቅድ ውስጥ የተካተቱ አልነበሩም። ችግሮች እንዳይባባሱ በእርጋታ ለማየት ስለመረጥን እንጂ።
የጸጥታ ኃይሉ ሂደቱን መገምገሙን ጠቅሰው እልህን ማዕከል ያደረገ አካሄድ መኖሩን ተከትሎ የተፈጠረውን ችግር ለመፍታት ጥረት ከማድረግ ይልቅ አሜሪካ እጇን እንድታስገባ የሚጠይቅ ደብዳቤ ለአሜሪካ ስቴት ዲፓርትመንት እስከ መላክ የደረሰ አሳፋሪ ስራ ተሰርቷል ብለዋል። ለፌዴራሉ መንግስትም በተመሳሳይ ጣልቃ እንዲገባ የጠየቁ አካላት መኖራቸውን የጠቆሙት ጀነራል ታደሰ ይህ እጅግ አሳፋሪ ተግባር ነው ሲሉ ወቅሰዋል።
መምርሒ እንድሕር ክኾን ኮይኑ ካቢኔ እዩ ከጽድቖ ዘሎ።
ብካቢኔ
ብዙ አሳፋሪ ነገሮች ሲደረጉ እየተመለከትን ነው። እኛ የተፈጠረው ችግር በትግራይና በትግራይ ተወላጆች ብቻ እንዲፈታ ነው ፍላጎታችን። ነገር ግን ለአሜሪካ State Department አሜሪካ እጅሽን አስገቢ ብለው ደብዳቤ የጻፉ አካላት አሉ። የፌዴራሉ መንግስትም ጣልቃ እንዲገባ የጠየቁ አሉ። ይህ እጅግ አሳፋሪ ተግባር ነው። ይህ ተግባር ደግሞ በተለየ መልኩ ያስገረመኝና እንዲህ አይነት ሰዎች በመካከላችን አሉ እንዲህ ብዬ ራሴን እንድጠይቅ ያደረገኝ ሁኔታ ነው።
ከዚህ ባሻገር ግን ሁለቱም ቡድኖች እየተከተሉት ያለው መንገድ መጠፋፋትን የሚያመጣ በመሆኑ በድርጅቱ ውስጥ የተፈጠረው ችግር ለሕዝብ ግልጽ መደረግ አለበት ብለዋል። የክልሉ ጊዜያዊ አስተዳደር ባለፈው ሳምንት በሰጠው መግለጫ የዞንና ወረዳ አመራር ለውጥ ማድረጉን እንደሚቀጥል መግለጹን አስታውሰው ከዚያስ በኋላ ምን ይፈጠራል የሚለውን ግን ከግምት ማስገባት እንደሚገባ አሳስበዋል። መሰል ውሳኔዎች በቅድሚያ በካቢኔ ደረጃ ማስተካከያ ከተደረገባቸው በኋላ ወደ ታችኞቹ የዞንና ወረዳ መዋቅሮች እንደሚወርዱ ያብራሩት ጀነራል ታደሰ የዞንና ወረዳ አመራሮች በትክክል የተፈጠረውን ችግር ያውቃሉ ብለው እንደማያምኑና በማያውቁት ወይንም ባልገባቸው ነገር ውስጥ የሁለቱም ቡድኖች መጠቀሚያ ሆነዋል የሚል ስጋት እንዳላቸው ነው የገለጹት። እንደ መፍትሄ ያለውን ተጨባጭ ሁኔታ ለድርጅቱ አባላት እንዲሁም በአጠቃላይ ለሕዝቡ ግልጽ መደረግ እንዳለበት በመጠቆም እልህን ወደ ጎን በማድረግና በመስከን እንዲሁም ለንግግር ክፍት በመሆን የማይፈታ ችግር እንደሌለ አስገንዝበዋል።